ዝም ብለህ እንካ። ኧረ እግዚአብሔርን አሁን ስለነገሩ ከስር እኮ ነው የሸጥኩልህ።
የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በባህር ዳር ከተማ የግዢ ስነ ስርዓቶች እየተካሄዱ ነው የሚገኙት። አሁን በምንገኝበት የከብት ገበያም ይኸው ስነ ስርዓት ሞቅ ደመቅ ባለ ሁኔታ እየተካሄደ ነው የሚገኘው። የከብት ግብይቱ ምን ይመስላል፣ ከፍተኛ ዋጋው ስንት ነው፣ ዝቅተኛ ዋጋው ስንት ነው የሚለውን ገዢና ሻጭን አናግረን መረጃዎችን ወደ እናንተ የምናደርሳቸው ይሆናል። ስምክም አልበል?
ስመኘው አዘነ።
ስንት እያልከው ነው?
12።
ስምክም አልበል አንተ?
አብርሃም።
ስንት ልግዛው እያልከው ነው?
95።
እና አልተስማማችሁም?
የለም።
ለምን አልሸጥክለትም?
አይ 200 ብር ቀንስልኝ ብሎ ቅድም መስማምተን ነበረ። አሁን በዚያ አንጨምር ብየው ነው።
ዋጋው ተወደደብህ አንተ?
አዎ።
ከዚህ በፊት ከነበረው ግብይት ጋር ስታነጻጽረው ምን ይመስላል ዋጋው?
ዋጋው ምን ማደግ ነው እንጂ ማነስ የለም።
ከብት በ9500 ብር ሻጭ ልሽጠው ሲል ገዢ ደግሞ ትንሽ ቀንስልኝ እያለው ነው ያለው። ከብቱ እንደተመለከት ነው መካከለኛ የሚባል ከብት ነው። ሌሎች የግብይት ስነ ስርዓቶችንም ወደ እናንተ የምናስቃኛቸው ይሆናል። ስንት ብለው ነው?
11።
11 ተኩል።
ከዚህ ውጭ አልቀንስልህም። እውነቴን ነው። አትየው የለም እኔም
ስንት እያልከው ነው አንተ?
ኧረ ይሄን ያህል አላልኩትም።
ዝና
ከዚህ ውጭ ስለማይሸጥ ነው። ዝም
ቀንስ ነው እኔ
እኮ ስንት እንዲቀንስልህ ፈልገህ ነው?
ሆነልኝ እንየው።
ሆንልኝ። እስኪ ይሄ ከብት ስንት ነው የሚሸጠው? በሬ
15,000።
አልተወደደም?
አይ ያው መቼም ከጊዜው አንጻር ጋር ቀለባችን ምናኛውም ጋር ውድ ነው ብለን አላዝነውም። እኛ ውድ ነው፣ ቀለባችንም ውድ ነው። ምስር ፍሩሽካ ውድ ነው የምንገዛ፣ ጭድ ውድ ነው የምንገዛ። ያው ከጊዜው ጋር መቼም ውድ ነው ብለን አላዝነውም።
መልካም ገበያ ይሆንልህ።
እሺ ለሁላችን።
ይህ በሬ ስንት ነው አባት?
11።
11 የመጨረሻ
ይኸው ተኩል ይሸጣል።
ተኩል ማለት 10,500።
10,500።
የመጨረሻ እሱ ነው።
በላይ አየለ እባላለሁ።
በለዚህ ከብት ገበያን ያገኘንና አቅርቦቱ ምን ይመስላል? ከምርጫው እስኪ እንጀምር።
አቅርቦቱ ጥሩ ነው። እንደ አማራጭ እንደ አቅም ገብቷል። ጥሩ ነው። እንደየምርጫው ይገኛል። እንደ ምርጫው እንደ አቅሙ ይገኛል።
እናመሰግናለን።
እሺ እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን በባህር ዳር ከተማ የከብት ገበያ ላይ ተገኝተን ያደረስናቸው መረጃ የተከታተላችሁትን ይመስል ነበር። እኛ ተዘዋውረን እንደተመለከትነው የከብት አቅርቦት በበቂ ሁኔታ እንዳለ ተመልክተናል። ከዚህ በፊት ከነበሩ የበዓላት ግብይትን በተሻለ የተሻለ ቁመና ያላቸው ከብቶችን ማግኘት ይቻላል። ሰው እንደ አቅሙ መግዛት የሚችልባቸው የዋጋ ሁኔታም እንዳለ ለመታዘብ ችለናል። እኛ ተዘዋውረን እንደጠየቅነው ከ8,000 ጀምሮ ሰው በመካከለኛ ደረጃ የሚገኙትን እስከ 12,000 ከዛም ከፍ ካለ 17 እና 18,000 ብር ድረስ የከብት ግብይቱ እየተካሄደ እንዳለ ለማወቅ ችለናል። የዋዜማ ስነ ስርዓቱ በከብት ገበያ ያለው ሁኔታ የተከታተላችሁትን ነበር የሚመስለው። በቀጣይ ደግሞ የፍየልና የበግ ግብይቱን በተመለከተ ባልደረባችን ስማቸው ሸቴ እንደሚከተለው ያስቃኘናል።
አመሰግናለሁ ይርጋለም። ሌላው የልደት በዓል ዋዜማ ግብይት የበግና የፍየል ነው። ከተለያዩ አካባቢዎች ነጋዴዎች በግና ፍየሎችን ይዘው እዚህ ከባህር ዳር የገበያ ማዕከል ተገኝተዋል። በምልከታችንና ሻጮችና ሸማቾች እንደነገሩን ግን በልደት በዓል ሰፊ ግብይት የሚፈጸምበት የከብት ግብይት ነው። ምክንያቱም ሰው በቡድን ሆኖ ስጋ መከፋፈል ዝንባሌ ስላለው ማለት ነው። ሻጭ ነህ? Okay፣ እነሱ ናቸው አንተ?
እነዚህ ናቸው።
Okay፣ እንዴት ነው ዘንድሮ? ውድ ነው ርካሽ ነው?
የለም አሁን በተለይ ቅዝቅዝ ያለ ነው።
የሚገዛ እንዴት ናችሁ? ሰላም ነው? እንዴት ነው የበዓል ግብይት? ስምህን እስኪ አስታውቀን።
ስሜ ብርሃኑ ምረት ይባላል።
እስኪ የዘንድሮ የገና በዓል የዋዜማ የግብይት እንዴት ነው የሚመስለው?
ይኸው የዘንድሮ የዋዜማ በዓል የገና ግብይት ያው ብዙም አይደል፣ ከብቱ ደህና ነው፣ ግን በጉ ጋ ትንሽ ደብ ያለ ነው። ብዙ ገዥም የለም፣ ሻጭም ያው የገና በግ ስለማይፈለግ ይመስለኛል አብዛኛውን ሰው የከብት ስጋ ነው የሚፈልገው። ለዛ
እስኪ አሁን አንተ ያመጣሃቸው ከስንት እስከ ስንት ነው የምትሸጣቸው?
እኔ ያመጣኋቸው ያው ትላልቅ ሙክትም ናቸው። ከ25 ጀምሮ 26 ምናምን እንደዚህ ይሸጣሉ። እዛ አካባቢ ነው የሚሸጡት።
2600 ማለት ነው።
2600 ያው በእኔ እይታ ከአመት ከአመት ያለው ዛሬ እየቀዘቀዘ ነው፣ ግን ከአመት ከአመት ዞሮ ዞሮ በኑሮም ሁኔታ በምንም እያለ እየጨመረ ነው የሚሄድ። ከአመት ከአመት ያው ይጨምራል ዋጋው።
እኔ ተስፋዬ ታደለ እባላለሁ።
መልካም የበዓል ገበያ ለመሸመት ነው የመጡና እስኪ እንደው የዘንድሮ ገበያ እንዴት አዩት?
ያው ከትናንትና ያየነው ዛሬ ትንሽ ትናንት ትንሽ በመጠን ዛሬ ትንሽ ሻል ይላል፣ ግን ብቻ ደግሞ ዛሬ ደግሞ ነገ ይሻላል ብዬ አስባለሁ። ግን እንደምናያቸው አይደለም፣ እንደጠበቅነው አይደለም። ዛሬ ከብቱ አልገባም። በፍየልና በጉም እንደምታዩት ነው። ፍየል ትንሽ ሻል ይላል፣ በግ ነው ወደዚህ ያለው።
ትንሽ ሻል ይላል። በጎች ትንሽ ጨመር አድርገዋል። አሁን አምነው ዘንድሮ ጨምሯል። እኔም ራሴ አሁን ዛሬ ሸማች ነኝ። አሁን ለላም ለራሴ ፈላጊ ነኝ። ትንሽ ጨምሮብኝ አሁንም የራሴ እያየሁ ነው ገና ትንሽ ለምትለኝ ገበያው ትንሽ ይሻላል። አሁን ይሻላል፣ ነገ ይሻላል፣ ወይም ነገ ይሻለኛል ሀሳብ ገና እየወራወርኩ ነው ያለው።
እኛ ባደረግነው ቅኝትና ሸማቾችና ሻጮች እንደነገሩን ከሌሎች በዓላት አንጻር የበግና የፍየል ዋጋ አንጻራዊ ጭማሪ እንዳለው ነው የነገሩን። በግን ስንመለከት ከፍተኛው እስከ 3900 ብር ተገበያይቷል። መካከለኛው ደግሞ ከ2400 እስከ 2700 ብር ነው የተገበያየው። የበግና የፍየል ግብይቱ የልደት በዓል ዋዜማ ይህንን ነው የሚመስለው። የሽንኩርትና የዶሮ ግብይትን ደግሞ ዘጋቢያችን ሰላማዊት ነጋ ታስቃኘናለች።
አመሰግናለሁ ስማቸው። በእኔ በኩል እንግዲህ በባህር ዳር ገበያ ተገኝቼ የሽንኩርት፣ የዶሮና የእንቁላል ገበያውን ተመልክቼዋለሁ። በሽንኩርት ላይ ሰሞኑን በዓሉ ምክንያት በማድረግ የተወሰነ ጭማሪ እንዳለ ያነጋገርኳቸው ሰዎች ነግረውኛል።
ከነበረው በእጥፍ ነው እኔ የጨመረ የሚመስለኝ። በፊት እኔ 10 ብር ገዝቼ አውቃለሁ፣ 12 ብር፣ አሁን ዛሬ 14 ነው የአመዶ ገበያ ሄጄ የገዛሁት። እዚህ ደግሞ 17 ነው።
ሽንኩርት ሲገዙ ነው ያገኘሁት። እንዴት ነው የሽንኩርት ገበያ?
የሽንኩርት ገበያ እንግዲህ ከአደራደር እየጨመረ ነው። ያው 15 ብር ዛሬ የምንገዛው 15 ብር ነው። በቀደም ግን 13 ብር ነበር ስንገዛ የነበረው። መርጠሽ እንደፈለግሽ ዋጋ ከደፈርሽ መርጠሽ ታገኛለሽ።
አቅርቦት ምን ይመስላል? የሽንኩርት አቅርቦት
ብዙም አያስደስትም ገበያው ቀዝቃዛ አይገዛም።
እንዴት ሰው አይመጣም አይገዛም?
በዓል ነው ግን ገበያው ዝም ብሎ ነው። መንገድ ላይ ነው ዘርግቶ የሚሸጥ።
ስንት ነው ኪሎ ሽንኩርት የሚሸጨው?
ትናንት 14 ነበር፣ ዛሬ ደግሞ 15። በበዓል ምክንያት የጨመረ።
ዶሮን ስናይ ትንሹ ዶሮ እስከ 100 120 ብር ድረስ ተሽጧል። ይሄ መካከለኛ የሚባለው ደግሞ እስከ 160 ብር ድረስ ተሽጧል። ትልቁ ዶሮ ደግሞ እስከ 220 ብር ድረስ ሲሸጥ ተመልክቻለሁ። ስንት ነው ይሄ?
እሱ ከ75 175።
175። የመጨረሻ መሸጫሽ አንድ ነው የምፈልገው።
አንድ ሁለት ነው የፈለግሽ? ይኸው ምረጭ አለ ምረጭ። ይሄ ከ80።
የመጨረሻ መሸጫሽ ንገሪኝ እስኪ።
እሺ፣ ከ70 ውሰጂ። እሱን ከ70 ምረጭ።
እችን ስንት ገዟት አሁን?
120።
120።
እንቁላል 3 ብር ከ50፣ ዶሮም ይኸው እንደምትሰሚው ነው።
እንቁላልና ዶሮ የበዓል ገበያው ብቻ በሽንኩርት ላይ ትንሽ ጭማሪ አለ። እንቁላልም ደህና በአማካኝ የዶሮ ስጋም ደህና ነው። ዋጋው ያን ያህል አልቀነስም። ከበፊት ትንሽ የተወሰነ ጭማሪ አለ፣ ግን አይማረርም።
ለበዓል ተብሎ የተለየ ጭማሪ አለው አይተሃል አንተ?
ይህ እንግዲህ ገና እየገባሁ ነው፣ ያየሁት ነገር የለም። ያው እንደምታይኝ።
በቂ አቅርቦት አለ። ደስ የሚል ግብይት ነው ያለው። ትልቁ እስከ 200፣ መካከለኛው እስከ 120 እስከ 110። እንደ ቅዱስ ዮሐንስ በዓልም የገና የከብት ነው አብዛኛው።
አቅርቦት አለ። ያው ግን ብዙ ወሳጅ ላይ ብዙ የለም።
ሰው አይገዛም።
ሰው ብዙም አይደለም። የቀሩት ያው ትንንሾቹ ናቸው። 120 120 እያልኳቸው ትልቅ ዶሮ እስከ 200 220 እንደዛ ሽጠናል።
3 ከ30 3 ብር ነበረ ጨምሯል ማለት ነው። አቅርቦቱስ እንዴት ነው የእንቁላል ገበያ? ስንት ነው የምትገዙት እናንተ? እንዴት ነው የበዓል ገበያው እንቁላል ላይ ተወዷል ወይስ ረክሷል? አሁን ለበዓል
አዎ፣ የጭማሪ ማክት ርካሽ ነበረ፣ አሁን እየጨመረ ነው።
ስንት ነበር ከበዓል በፊት?
3 ብር።
3 ነበር የሚሸጠው አንተ?
አዎ።
አሁን የ30 ሳንቲም ልዩነት አለው ማለት ነው።
አዎ፣ ጨምሯል፣ እየጨመረ ነው።
እስኪ እንዴት ነው ሰውስ ይገዛል እንቁላል?
አሁን እየገዛ ነው። ለበዓል ማክበሪያ የግድ ስለሚያስፈልገው ጾሞ ጾሞ ለመግደፍ እንቁላል፣ ዶሮ ምናምን ነገር ስለሚያስፈልግ እንቁላል እየገዛ ነው።
የእንቁላል ገበያውን ስናየው ደግሞ እንቁላል እንግዲህ ከ3 ከ30 እስከ 3 ከ50 ድረስ ተሽጧል። እንግዲህ በቦታው ተገኝተን ያየነው ይህን ይመስላል። የበዓሉን ምክንያት በማድረግ የተወሰኑ ጭማሪዎች እንዳሉ አስተውለናል።